ሰላም ጤና ይስጥልኝ ውድ የገበያ ሚዲያ ተመልካቾቻችን፣ እንደምን ቆይታችኋል? ገበያ ሚዲያ ለእናንተ ይጠቅማሉ ያላቸውን የተለያዩ የቢዝነስ መረጃዎችን እንዲሁም የገበያ ጥናቶችን እያዘጋጀ ወደ እናንተ እንደሚያደርስ ይታወቃል። ዛሬም ታዲያ ኢትዮጵያ ታምርት በሚል መሪ ቃል እየተዘጋጀ ባለው 2016 ኤክስፖ ላይ ተገኝተናል። ዛሬ እዚህ ተገኝተን ቀልባችንን ከሳቡ መካከል ከጀርባዬ የምትመለከቱት የኤሌክትሪክ መኪና አንዱ ነው። ታዲያ ስለዚህ መኪና በ full charger ምን ያህል መጓዝ ይችላል የሚለው እንዲሁም ጠቅላላ ስለ መኪናው መረጃ ከባለሙያው ጋር ቆይታ የምናደርግ ይሆናል። ፕሮግራሙን ወደ እናንተ በማድረስ እኔ መቅደስ ጌቱ ከካሜራ ባለሙያችን ኤልያስ ታዬ ጋር ሆነን አብረናችሁ ቆይታ የምናደርግ ይሆናል። እስከ ፕሮግራማችን ማብቂያ ድረስ አብራችሁ እንድትቆዩ የአክብሮት ግብዣችን ነው። ሰላም።
ሰላም፣ እንዴት ነሽ?
ዛሬ የተገኘነው ኢትዮጵያ ታምርት 2016 ኤክስፖ ላይ ነው። እስቲ በቅድሚያ እንተዋወቅና ምን ይዛችሁ እንደቀረባችሁ በጥቂቱ ብትነግረን።
ያው ሁዋዣን ይባላል company ያችን። Almost ከተመሰረተ ከ12 ዓመት በላይ ሆኖታል። ከዚህ በፊት በጫማና ቴክስታይል ስራዎች ላይ ነበር የሚሰራ የነበረው። ስለዚህ almost የራሳቸው ኢንዱስትሪ ዞን አላቸው። ሰፊ ነው ግቢው እዛ ላይ። አሁን ደግሞ ገበያው ላይ ያለውን demand በመመልከት ወደ ኤሌክትሪክ መኪኖች፣ የ GAC ሞዴል የሆኑ ኤሌክትሪክ መኪኖችን እዚህ ሀገራችን ላይ ለመገጣጠም ያቅዳል እና በዚህ ዓመት ስኬታማ ለማድረግ እያሰቡ ነው። Already factory space ምናምን clear እያደረጉ ነው ያሉት። ይህን ይመስላል እንግዲህ ድርጅታችን ለማስታወቅ ያክል።
ውጭ ሀገር ተመርተው ከመጡ በኋላ ሀገር ውስጥ የመገጣጠም ስራ ነው በእናንተ በኩል የሚካሄደው ማለት ነው?
አዎ ትክክል። እኛ እዚህ ለመገጣጠም ነው ያሰብነው። ያው እዚህ ስንገጣጠም ምንድነው፣ አንደኛ ሰፋ ያለ after sale service ይኖረናል። ከዛ ባሻገር ደግሞ spare part ትልቁ headache ነው ሀገራችን ላይ። ያን spare part ኦችን በስፋት እዚህ ማግኘት እንችላለን ማለት ነው። GAC almost አፍሪካ ላይ ያለውን market በእኛ በኢትዮጵያ በኩል ለማድረግ ነው ያሰበው። እዚህ ትልቅ የሆነ market ነው፣ ያው ሁላችንም የምንካፈልበት ይሆናል ማለት ነው።
ምን አይነት መኪኖች ናቸው እዚህ መጥተው እናንተ ጋር የሚገጣጠሙት?
Okay፣ አሁን ላይ በዋናነት ሁለቱም ሞዴሎች ነው እዚህ ጋር የምትመለከቻቸው ሁለቱም ሞዴሎች ናቸው። ኤዮን ይባላሉ። ኤዮን ሞዴሎችን ኤዮን S Max እና ኤዮን Y 2 ሞዴሎች አሉ። እነሱ ሞዴሎች ለመገጣጠም ያሰብነው ያው ሀገሪቷ ላይ ካለው ሁኔታ አንጻር sedan እና SUV ሞዴሎችን ነው ለማድረግ ያሰብነው። እነዚህ ሁለቱ ነው ለመግጠም ያሰብነው እዚህ ሀገር ማለት ነው።
አሁን የኤሌክትሪክ መኪናን ሀገራችን ላይ ሲታሰብ ለአብዛኛው ሰው ጥያቄ የሚሆንበት የቻርጀሩ ጉዳይ ነው እና በዚህ በኩልስ እንደ አማራጭ ወይም እንደ መፍትሄ ይዛችሁ የመጣችሁት ነገር ይኖር ይሆን?
ጥሩ፣ እንግዲህ ያው እዚህ ላይ ቻርጀሩ ጉዳይ ላይ እኛ ከመኪኖቹን ከነ ቻርጀራቸው ነው የምናቀርበው። አንደኛ ነገር ያው ቤት ለቤት ቻርጅ መደረግ ይችላሉ። ትልቁ ጥያቄ አሁን ከ customer ኦችም እዚህ feedback ስንሰማ ነበርና ከተማ ላይ እና ከከተማ ውጭ ክፍለ ሀገር ላይ ያሉ ቦታዎች ላይ ቻርጀር አናገኝም። አንድ ጊዜ ነድተን ብንሄድ እዛ ላይ ብዙ ችግሮች ያጋጥሙናል። አሁን እዚህ ላይ ብዙ ሁለት ሶስት ባለድርሻ አካላት ይኖራሉ። የመጀመሪያው እኛ ነን መኪና የምንገጣጥመው፣ ሁለተኛው መንግስት ኤሌክትሪክ ኃይል አለ፣ ሶስተኛው ደግሞ ትራንስፖርት ባለስልጣን አለ ማለት ነው። ከእነዚህ ጋር በመተባበር ያው charging station ኦችን በየቦታው ተጠንቶ በአዲስ አበባም የተለያዩ ክፍሎች ክፍለ ሀገር ላይም ያው መተከል ይኖርባቸዋል። መንግስት ይህን ይህን ቢያመቻች እኛም እዚህ ላይ ለመሳተፍ እቅድ አለን። ምክንያቱም ይህ ትልቅ የ customer ጥያቄ ነው። ቻርጅ አንድ ቦታ ሄደን ያን ቻርጅ ማጣት የለብንም። እዚህ ላይም እየሰራን ያለ ነው፣ ጥናቱንም እያደረግን ያለ ነው። ከመንግስት ጋርም እየተነጋገርን ይህን ለመፍታት እየሞከርን ያለ ነው።
ጥሩ፣ ስለ ሞዴሎቹ ጠጋ ብለን በዝርዝር ብንመለከት።
ከዚህ ብንጀምር ያው ቅድም እንደገለጽኩልሽ የ GAC ኤዮን ሞዴሎች ነው አሁን ላይ ለመጀመሪያ ያሰብነው። እችኛው ከኤዮን ሞዴሎቹ ኤዮን S Max ትባላለች። ቻይና ላይ በ2023 ከ500 ሺህ መኪና በላይ ሸጣ number one sedan ነች ቻይና ውስጥ። Most ታክሲ አገልግሎትም የተለያዩ ስራዎች የሚሰሩባት እቺ ነች እና ለመኪናው feature ባጭሩ ለመግለጽ ያክል fully electric ናቸው። ባትሪ capacity ያቸው 61.5 ኪሎዋት አካባቢ ነው። በአንድ ጊዜ full charge 510 ኪሎ ሜትር ይሄዳሉ። Fast charging ም slow charging port ም አላቸው። More እነዚህ luxury እና elegant look አላቸው። Aluminum alloy wheel ናቸው። Panoramic sunroof አላቸው የሚከፈቱ፣ AI feature አላቸው። በጣም አሪፍ design integrated የሆነ AI feature አላቸው። እዚህ ምንድነው ከመኪናው ጋር interact እያደረግን እየተግባባን መስኮቶችን ማውረድ፣ AC መቆጣጠር እንደዚህ ያሉ feature ኦችን እየተከታተልን እንሄዳለን ማለት ነው። Plus ደግሞ heated የሆነ ventilated seat አላቸው። ማሞቂያ ማቀዝቀዣ፣ steering wheel መሪውም ማሞቂያ ያለው ነው። እዚህ ምንድነው ወንበራቸው 180 ዲግሪ እስከኋላ ተዘርግተው መታጠፍ የሚችሉ ሁሉም feature ኦች በቃ አሁን ላይ ዘመኑ የደረሰባቸው፣ even ከ sound system ኡ ቤልጅየም ዲዛይን ነው sound system ኡ። 32 color ambient LED design አላቸው። Ambient color emotion sensor አለው። ከ emotion ኣችን ጋር ተያይዞ brightness ኡን ከፍም ዝቅ እያደረገ ከ music rhythm ጋር ከ driving mode ኣችን ጋር የተስተካከለ adjust እያደረገ ራሱን AI ዩ ምንድነው ራሱን እያነበበ የሚሄድ ነገር ማለት ነው። እዚህ electric control system አላቸው። ከዚህ ውስጥ battery management፣ ባትሪውን health የሚቆጣጠርልን፣ ጉዳት ሲደርስበት notify የሚያደርገን፣ ባትሪው ምን ያህል percent እንደደረሰ፣ fully charge ከሆነ በኋላ 100% ከሆነ በኋላ ደግሞ ቻርጅ ማድረጉን አቁሞ ራሱ ይሄ battery management system ውስጥ ይካተታሉ። በጣም ውስጡን ደግሞ Elegant luxury የሆነ look ነው ያለው። በተለይ እንዳንቺና እንደኔ ላሉ ወጣት ሰዎች በጣም ተመራጭ ነው። እዚህ ኤግዚቢሽን ላይ መጥተው ካዩቸው customer ኦችም ብዙዎቹ የወደዱት ሞዴል ይሄኛው ነው፣ Aion S ን ማለት ነው። ከዲዛይንም ኤክስቴሪየርም ኢንቴሪየርም design everything ሁሉንም look ም strength ም range፣ battery capacity ይህን ሁሉ ነገሮች ያሟላ መኪና ነው ማለት ነው።
በተለያዩ ሀገሮች የምናያቸውን የተለያዩ product ኦችን ቢሆን ወደ ሀገር ውስጥ አምጥተን የተለያዩ የምናስተካክላቸው ከኛ ሀገር ጋር ምቹ ይሆናሉ ወይ ብለን ታሳቢ የምናደርጋቸው ነገሮች ይኖራሉ። ይሄኛውስ ሞዴል ከኛ ሀገር መልክዓ ምድር ጋር የተስማማ ነው ወይ ተብሎ ይታሰባል?
በደንብ የተስማማ ነው ብለን ነው የምናስባቸው። አንደኛ ከዛ ሁሉ ሞዴሎች እነዚህን ሁለቱ ሞዴሎች የመረጥነው አንደኛ ከ demand ጋር ነው፣ customer ምን ያህል demand ያደርጋል። ሁለተኛ ነገር ደግሞ ከሀገራችን ሁኔታ ጋር ይስማማሉ ወይ። ያው ብዙ የሀገራችን መንገዶች እንደምናውቃቸው ትንሽ አስቸጋሪ ናቸው፣ ፒስታ ናቸው፣ እነዛ speed brake ኦች አሏቸው። ስለዚህ ምንድነው መኪኖቹ ground clearance ኣቸው 15 ሴንቲሜትር በላይ ነው። ይሄ ማለት international standard ከዛም በላይ ነው ማለት ነው። ሁለተኛ እነዚህ ከፍታዎች ስላሏቸው ይሄ ተጠቃሚ ነው። Plus charge አማራጮች አሉ። ሁለቱም slow charging ም fast charging ም አማራጮች አሉ። ከቤታችን ቆጣሪ የምንጠቀም ከሆነ slow charging እናደርጋለን። Fast charge በየቦታው የምናገኛቸው ከሆነ three phase የምናገኝ ከሆነ በ three phase ኦች ደግሞ fast charge አድርገን በ60 ደቂቃ በ fast charge ኡ full charge ማድረግ ይችላል። ከ0 to 100 በ60 ደቂቃ፣ slow charge ኡ ደግሞ በ6 ሰዓት charge አድርጎ ይሞላልናል። እነዚህ feature ኦች አሉት። ያው በአጭሩ በጣም ተስማሚ ነው ብለን እናስባለን። Anti theft system ኦች አሉት። Luxurious design ነው። ይሄ ለሀገራችን አየር ተስማሚ ነው ብለን እናስባለን።
በሁለቱ ቻርጀሮች መካከል ያለው ልዩነት ምንድን ነው?
ሁለቱ ቻርጀሮች አንደኛው ሁለት port ነው ያለው መኪናው ላይ። አንደኛው slow charging port ነው፣ አንደኛው fasting charge port ነው። AC እና DC charging port ማለት ነው። በ DC በኩል ስንሰካ fast charging ይኖራል። በ60 ደቂቃ 60 minute አንድ የቴሌቪዥን episode ርዝመት ያክል charge አድርገን 0 to 100 ሞልተን መሄድ እንችላለን። ከ30 እስከ 80 ባለው percent ላይ ደግሞ charge ለማድረግ በ30 ደቂቃ ብቻ ነው የሚፈልገው። በዛ በ30 ደቂቃ ከ30 እስከ 80 50% charge አድርጎ ጨርሶልን መንቀሳቀስ እንችላለን ማለት ነው። ስለዚህ ይሄ slow charging port ኡ ደግሞ ምንድነው 6 ሰዓት overnight ነው charge የምናደርገው ማለት ነው። ቤት ገብተን ተረጋግተን ተቀምጦ charge አድርጎ 100% ሲሆን ራሱ charge ማድረጉን አቁሞ እዛ ጠዋት ወደ ስራ መግባት እንችላለን ማለት ነው።
ጥሩ መልካም። ወደ ቀጣይ ሞዴሉ እንሂድ።
ወደ ቀጣዩ ሞዴል ስንሄድ Aion Y ሞዴል እንለዋለን። Aion Y ሁለት አይነት ሞዴል አለው። Aion Y Plus እና Aion Y Younger እንላቸዋለን። Younger ሞዴሉ ምንድነው ልዩነታቸው ካልሽኝ almost body design ኣቸው፣ length፣ width፣ everything interior feature ኣቸው ተመሳሳይ ሆኖ ነገር ግን ባትሪ range ኣቸው ይለያያል ማለት ነው። ሁለቱ Younger ሞዴሉ ያው younger እንደመሆኑ መጠን በ full charge 430 ኪሎ ሜትር አካባቢ ይጓዛል። ይሄ Y Plus ሞዴሉ ደግሞ 510 ኪሎ ሜትር በ full charge እናገኛለን ማለት ነው። ይሄ latest design ነው፣ ወደዚህ ቀረብ ያለ ነው። ስለዚህ ምንድነው ዋናው አሁን ኤሌክትሪክ መኪኖች ላይ ያው body design simple ስለሆነ ባትሪ ነው capacity ነው እያሳደገን የምንሄደው። መጀመሪያ ከመጡት ኤሌክትሪክ መኪና ዲዛይኖች እየተሻሻለ እየተሻሻለ በየጊዜው 350 ነበር፣ 400፣ 450፣ 510፣ አሁን 610 ድረስ እነዚህ በ610 አማራጭ አላቸው። So እዛ ድረስ ደርሰናል። በየአመቱ ደግሞ update እየተደረገ ይሄዳል ብለን እንጠብቃለን። Almost ተመሳሳይ feature ናቸው ያላቸው ከዚህኛው መኪና ጋር። ልዩነቱ ምንድነው? Body ው ነው። አንደኛ ይሄ SUV compact SUV የምንለው አይነት ሞዴል ነው። ሰፊ የሆነ interior room እናገኛለን። Leg room፣ wireless charging pad ኦች፣ column shift፣ heated ventilated seat ኦች፣ every feature እዛ ላይ ያወራናቸው በተመሳሳይ እዚህ ጋርም አለን። ይሄኛው ሰፋ ያለ dashboard አለው። Shock absorber ኡ special feature ይዘን የመጣ ነው። እነዚህ መኪኖች ላይ እነዚህ A pillar እና C pillar ዲዛይኖች ላይ ናቸው። ስናሽከረክር እዚህ ጋር ያለውን blind spot ለመቀነስ የተሻለ የሆነ ዲዛይን አማራጭ ይዘን መተናል። ያ ያ ልዩነት ያደርገዋል። ከዛ ባሻገር system configuration ኑ፣ AI feature ኦቹ ከዛ ከ S Max ኦቹ ጋር interior computer system ኡ አጠቃላይ ተመሳሳይ ነው ማለት ነው።
ይሄኛውስ slow charger ም መጠቀም ይችላል?
በትክክል ሁለቱም port ኦች አሉት። በግራና በቀኝ ሁለቱም አማራጮች አሉት።
የትኛው ነው ለባትሪው ተመራጭ የሚሆነው?
ሁለቱም አሁን ጥሩ ተመራጭ ናቸው። ምክንያቱም ሊቲየም ባትሪዎች አሁን ሁለት አይነት አሉ ገበያ ላይ ከፍ ያለ ሞዴል ያላቸው lithium iron phosphate ባትሪዎች እና ternary lithium ባትሪዎች ይባላሉ። እኛ lithium iron phosphate ን መርጠን ሁለቱ መኪኖች ላይ ተጠቅመናል። አንደኛው እንደኛ ሀገር ያሉ temperature ኦች እንደኛ አይነት weather ኦች ላይ ተስማሚ ነው። ሁለተኛው ነገር stable ናቸው ባትሪዎቹ lithium iron phosphate ማለት ነው። እዚህ ከ stability አንጻር እነዛን ባትሪዎች ተጠቅመናል። ባትሪ system ኡ በደንብ cluster የተደረገ የታሸገ armor plated ነው፣ እንዳይጎዳ ከስር ስለሆነ ወዲቃው ስር ያለው ማለት ነው። ያንን ቴክኖሎጂ መርጠን እነሱን የተጠቀምነው ሁለቱም ሞዴሎቻችን ላይ ማለት ነው። እዚህ lithium iron phosphate ባትሪ ነው የምንጠቀመው።
ይሄኛው full charge ሳይሆን በግማሽ ቻርጅ ብቻ ተደርጎ መንቀሳቀስ ይችላል።
በሚገባ 50% አድርገን ነው። ያው ግን ምንድነው 510 አድርገን full charge ማለት 510 ኪሎ ሜትር እናገኛለን አይደል? 50% አድርገን ነው ማለት የዛን ግማሽ እናገኛለን ማለት almost ወደ 260 ኪሎ ሜትር እናገኛለን በ50%።
ምናልባት በቻርጅ አጠቃቀማችን ላይ ሁልጊዜ ደጋግሞ በሚሰካ ጊዜ ሙሉ ሳይሆን ወዲያው ደግሞ መልሰን ትንሽ ቆይተን ደግሞ የምንሰካው ከሆነ ባትሪው ላይ የሚያመጣው ተጽዕኖ ይኖር ይሆን?
በደንብ፣ ያው ባትሪ እንክብካቤ ይፈልጋል። ሊቲየም ባትሪ አሁን እኛ የምንጠቀማቸው ስልኮቻችን፣ ላፕቶፖቻችን everything lithium ባትሪ ነው የሚጠቀሙት እና ሊቲየም ባትሪ ያው እንክብካቤ ይፈልጋል። ስልካችንን እናውቀዋለን። Fast charge ስንሰካ፣ slow charge ስንሰካበት፣ 100% charge ሲሆን፣ ከዛ ያነሰ charge ሲሆን፣ እንደገና ከ20% ሲወርድ ያለው ባትሪ health እናውቀዋለን እና አጠቃቀማችን ይወስነዋል ቻርጅ የምንጠቀምበት። አንደኛ ምንድነው እነዚህን መኪኖች ከ20% ቻርጃቸው እንዳይወርዱ ማድረግ፣ ከ80% በላይ ቻርጅ አለማድረግ፣ እንደዚህ እንደዚህ የሚመከሩ አማራጮች አሉ። Plus ደግሞ 510 ኪሎ ሜትር range ኣቸው በጣም ከፍ ያለ ስለሆነ ቻርጅ የሚደረጉት usually በሳምንት አንዴ ነው። አንድ ሰው 170 ኪሎ ሜትር በቀን ቢነዳ ብለን ብናስብ እዚህ ያንን አካፍለን 6 ቀን ምናምን በ full charge ብቻ መጠቀም እንችላለን ማለት ነው። እዚህ በየ6 ቀኑ ቻርጅ ብናረጋቸው ነው። Fasting charge አማራጮቹን ያው እነሱን frequently መጠቀም አያስፈልግም። አስፈላጊ ሆኖ በተገኘ ሰዓት fasting charger ኦቹን መጠቀም፣ ከዛ ውጭ slow charger ኦቹን ሰክተን ባትሪ health ኡን ረጅም ጊዜ መንከባከብ እንችላለን ማለት ነው። እኛ ዋስትና እንሰጣለን 150 ሺህ ኪሎ ሜትር ያክል። እዚህ በዛ ባትሪ ደግሞ safety issue ዎቹን ደግሞ ለ customer ኦቻችን address እናደርጋለን። ያው እነሱም በዛ አያያዝ፣ ባትሪ አያያዝ ላይ፣ management ኡ ላይ ምናምን ጥሩ አጠቃቀም እንዲኖራቸው እናስተምራቸዋለን ማለት ነው።
ውስጥ ላይ ያለው features ምን ምን ይዟል? Speed መቆጣጠሪያውን፣ temperature ኡን እዛኛው ጋር እንደገለጽክልኝ አይነት እዚህ ውስጥ ላይ ያሉት feature ኦች ምን ምንድን ናቸው?
በጣም ጥሩ። እዚህ ላይ almost ተመሳሳይ አይነት feature ኦች አሉት። እዚህ ላይ ያለው column shift፣ wireless charging pad ኦች አሉት። ሶስት storage unit አለው። ሶስት AC አለው። መሀሉ ላይ ለ driver ለ passenger AC ዎች አሉት። ከዛ ደግሞ ከስር USB-C charger አለን። እዛ ላይ ከጀርባም ደግሞ ለ passenger seat ም ደግሞ ሁለት USB charger port አለው። AC አለው ለኋላ ወንበሮች፣ ሰፊ leg room አለው የኋላ ወንበር። ከዛ በኋላ storage room ኡን የኋላውን ወንበሮቹን አጥፈን ሰፋ ያለ storage room እቃ ለማስቀመጥ መጠቀም እንችላለን። እነዚህ ወንበሮችም 180 ዲግሪ incline recline የሚያደርጉ seat ኦች ናቸው። እዚህ comfortable የሆነ seat፣ sound system ኡም እንዳልኩሽ Belgian design ነው sound system ኡ። ያ ምንድነው የሆነ cinematic የሆነ experience ይኖረናል። Screen size 14.6 ኢንች screen ነው። Almost የ laptop screen የሚያክል ነው። እዚህ movie፣ gaming ምናምን experience ኦች ይኖሩታል። Android Car እና Apple CarPlay integrated የሆነለት ነው feature ኡ tablet ኡ። So ይሄን ዘመናዊ አማራጮች አሉት ማለት ነው።
እነዚህ ሞዴሎች አንድ መኪና ማሟላት አለባቸው ተብሎ የሚጠበቁትን የ safety ደረጃዎችን ያሟሉ ናቸው ማለት እንችላለን።
በሚገባ። አንደኛው suspension ነው። ለእኛ ሀገር መሬት ያው እንደምናውቀው suspension በጣም አስፈላጊ ነው። ስለዚህ ምንድነው ቻይና ሀገር ያው የሚወጡትን ስታንዳርዶች በሙሉ ያለፉ ናቸው። Crash test የተደረገላቸው መኪኖች ናቸው። Crash test pass አድርገው even በባትሪ ቴክኖሎጂ award winner ነን ቻይና ሀገር። እዚህ GAC በደንብ ይሄ በምርቱ በደንብ የታወቀ ነው። ጉግል ላይም top 3 የቻይና brand ኦች ውስጥ ያስቀምጠናል። So every safety feature ይሄ የምንጠቀመው 20% steel strong steel ኦች ነው የምንጠቀመው shock absorb ለማድረግ crash ላይ። እዚህ እንዳልኩሽ crash test ተደርጎለታል። Huge የሆነ crash test እሱና ባትሪዎቹ even gunshot bullet test ተደርጎላቸዋል። እንደ cooling mechanism ኡ ያ ያ ነገር feature ተካቶ ማለት ነው። እነዚህን test ኦችም ተመልክተን ሰውም እነዚህን test ኦች ጉግል ላይ check አድርጎ በደንብ ተመልክቶ ያለውን ነገር ማወቅ ይችላል ማለት ነው።
የዋስትና ቆይታቸውስ በአመት ነው ወይስ በሄዱት ኪሎ ሜትር ነው?
በኪሎ ሜትር 150 ሺህ ኪሎ ሜትር ነው እኛ ያስቀመጥነው። Usually ያው ለቢሮ ተጠቃሚዎች ምናምን ለከተማ ለከተማ ተጠቃሚዎች እስከ 8 ዓመት አካባቢ ይደርሳል ብለን እንገምታለን። Currently ካለው ሁኔታ ማለት ነው።
ምናልባት ዋጋቸውን መጥቀስ ከተቻለ የሁለቱ ጠቅላላ ዋጋቸው ምን ያህል ነው?
ዋጋ ላይ አሁን አላወጣንላቸውም። ከ15 ቀን በኋላ ወደ ገበያ ስለምንወጣ በዚህ 15 ቀን ውስጥ ዋጋ፣ financial አማራጮች ምናምን ይዘን ለ customer ኦች reach እናደርጋለን። Contact information ኣቸውን እየተቀበልን ነው። ለእነሱ በኢሜይልም በስልክም በሚዲያም ስለምናወጣ ዋጋዎቹንም ምናምን የዛኔ እናደርሳለን።
እናንተ ማግኘት ለሚፈልጉ customer ኦች አድራሻችሁና ስልክ ቁጥር ካለ እሱን ብትገልጽልን።
አድራሻችን ሀይሌ ጋርመንት ወደ ጀሞ 3 የሚወስደው መንገድ ላይ፣ አጫሉ መንገድ ላይ ሁዋዣን ኢንዱስትሪ ዞን ይባላል። እዛ እንገኛለን። መኪናውንም ማየት የምንችለው በዚህ 15 ቀን ውስጥ ባሉት ቀናት ውስጥ እዛ factory ውስጥ ነው። So እዛ ነው የምንገኘው። ስልክ ቁጥራችንም እዚህ ላይ ያሉት ናቸው። በዛ መገኘት እንችላለን።
ስለነበረን ቆይታ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
ተመልካቾቻችን፣ እዚህ ኢትዮጵያ ታምርት 2016 ኤክስፖ ላይ ተገኝተን ስለ ኤሌክትሪክ car ኦች የሰጠናችሁ መግለጫ ይህን ይመስል ነበር። አሁን አሁን ላይ በዓለም ላይ የተስፋፉ ከመጡ መኪኖች መካከል የኤሌክትሪክ መኪኖች ዋነኛ ድርሻን እየያዙ ይገኛሉ። እነዚህ ምርቶችን ማግኘት ለምትፈልጉ ከታች በምናስቀምጠው ስልክ ቁጥርና አድራሻ ማግኘት ትችላላችሁ። ፕሮግራሙን ወደ እናንተ በማድረስ እኔ መቅደስ ጌቱ፣ በካሜራ በኩል ደግሞ ኤልያስ ታዬ አብረናችሁ ቆየን። በቀጣይ በሌሎች ቪዲዮዎች እስከምንገናኝ ድረስ መልካም ቆይታ።